መጽሐፈ ኩፋሌ ምዕራፍ 32። ያዕቆብ ከልጆቹ ጋር ከግብፅ አገር በምትበልጥ ጌሴም በምትባል አገር ኖረ። ያዕቆብ ግን ወደ ግብፅ በወረደ ጊዜ የ134 ዘመን ልጅ ነበረ። ዮሴፍም ወንድሞቹንና አባቱን ከጓዛቸው ጋር ለሰባቱ ለራብ ዓመት የሚበቃ ምግብን መገባቸው። ከራቡ ጽናት የተነሣ የግብፅ አገርም ተጨነቀች። ዮሴፍም የግብፅ አገርን ሁሉ በእህል ምክንያት ለፈርዖን ርስት አደረጋት። ፈርዖን ሰውንም ከብቱንም ሁሉንም ገንዘብ አደረገ። የራቡም ዘመን ተፈጸመ። ዮሴፍም በስምንተኛው ዓመት ዘር ይዘሩ ዘንድ በግብፅ ላሉ ሰዎች ዘርን እህልን ሰጠ። ፈሳሹ በግብፅ አገር ሁሉ መልቶአልና በሰባቱ ራብ ዘመን ወንዝ አጠገብ ካሉ ከጥቂቶች አገሮች በቀር አያጠጣም ነበርና ዛሬ ግን መልቶአልና ሰጣቸው። የግብፅ ሰዎችም በምድር ዘርን ዘሩ። ምድርም በዚያ ዓመት ብዙ ስንዴን አፈራች። ያም ዘመን በ45ኛው ኢዮቤልዩ የአራተኛው ሱባዔ መጀመሪያ ነው። ዮሴፍም ከዘሩት እህል አምስተኛውን እጅ ወስዶ ለንጉሥ አገባ። አራቱን እጅ ለዘርና ለምግብ ሊሆናቸው ተወላቸው። ዮሴፍ እስከዚህ ቀን ድረስ ለግብፅ አገር ሰዎች ሥርዓት አደረገላቸው። ያዕቆብም በግብፅ አገር 17 ዓመት ኖረ። የኖራቸውም ዘመኖች ሁሉ ሦስት ኢዮቤልዩ ሆኑ። ሦስት ኢዮቤልዩስ 147 ዘመን ነው። በ45ኛው ኢዮቤልዩ በአምስተኛው ሱባዔ በአራተኛው ዓመት ሞተ። ያዕቆብም ሳይሞት ልጆቹን መረቃቸው። በግብፅ አገር የሚያገኛቸውን ሁሉ በኋለኛውም ዘመን በእነርሱ ላይ የሚመጣባቸውንም ሁሉንም ነገራቸው፣ መረቃቸውም። ለዮሴፍም በምድር ላይ ሁለት ዕጣ ሰጠው። እንደ አባቶቹም ሞተ። በከነዓን አገር እጥፍነት ባላት ዋሻ በአባቱ በአብርሃም አጠገብ ተቀበረ። ይኸውም በከነዓን አገር እጥፍነት ባላት ዋሻ ለራሱ በቆፈራት መቃብር ነው። የአባቶቹን መጽሐፎችና የእርሱን መጽሐፎች ሁሉ እስከዚህ ቀን ድረስ ይጠብቃቸው ዘንድ ለልጆቹም ያድሳቸው ዘንድ ለልጁ ለሌዊ ሰጠው። ያዕቆብ ከሞተ በኋላ እንዲህ ሆነ። የእስራኤል ልጆች በግብፅ አገር በዙ፣ ብዙ ወገንም ሆኑ። ወንድም ወንድሙን ይወድ ዘንድ ባልንጀራም ከባልንጀራው ጋር ይረዳዳ ዘንድ ሁሉም በልቡናቸው የተካከሉ ሆኑ። ዮሴፍ በኖረበት ዘመን ሁሉ በ10ሩ በዘመነ ሱባዔ ፈጽመው በዙ። ዮሴፍ በኖረበት ዘመን ሁሉ የእስራኤልን ልጆች የግብፅ ሰዎች ሁሉ ያከብሯቸው ነበርና አባቱ ያዕቆብ ከሞተ በኋላ ዮሴፍ በኖረበት ዘመን ሁሉ ባላጋራ አልነበረም፣ ምን ምን ክፉ ነገር አልነበረም። ዮሴፍም የ110 ዓመት ልጅ ሲሆን ሞተ። በከነዓን 17 ዓመት ኖረ። 10 ዓመት ሲያገለግል ኖረ። 3 ዘመን በግዞት ቤት ኖረ። 80 ዘመን ከንጉሥ በታች ሆኖ የግብፅን አገር ሁሉ ሲገዛ ኖረ። እርሱም ሞተ፣ ወንድሞቹም ሁሉ ሞቱ። ወደ ግብፅ የወረደች ያችም ትውልድ ሁሉ ሞተች። ከግብፅ በሚወጡበት ወራት አጽሙን ይወስዱ ዘንድ ሳይሞት የእስራኤል ልጆች አዘዛቸው። የግብፅ ሰዎች ዕለቱን አውጥተው ዳግመኛ በከነዓን አገር እንዳይቀብሩት አውቋልና ስለ አጽሙ አማላቸው። የከነዓን ንጉሥ መምከሮን አሱር በሚባል አገር ሲኖር ከግብፅ ንጉሥ ጋር በቈላ ተዋግቶአልና በዚያም ገድሎታልና እስከ ኤርሞን በር ድረስ ግብፃውያንን ተከተለ። በግብፅ ሁለተኛ ሌላ ንጉሥ ነግሦአልና መግባት ተሳነው። ወደ ከነዓንም አገር ተመለሰ። የግብፅ በርም ተዘጋ። ወደ ግብፅም የሚወጣና የሚገባ አልነበረም። ዮሴፍ በ47 ኢዮቤልዩ በሦስተኛው ሱባዔ በሁለተኛው ዓመት ሞተ። በግብፅ አገር ቀበሩት። ከእርሱም በኋላ ወንድሞቹ ሁሉ ሞቱ። የግብፅም ንጉሥ ከከነዓን ንጉሥ ጋር ይዋጋ ዘንድ ወጣ። በ47ኛው ኢዮቤልዩ በሁለተኛው ሱባዔ በሁለተኛ ዓመቱ የእስራኤል ልጆች ከዮሴፍ አጽም በቀር የያዕቆብን ልጆች አጽም ሁሉ አውጥተው በምድረ በዳ በተራራ ላይ ባለች እጥፍነት ባላት ዋሻ ቀበሩ። ብዙ ሰዎች ወደ ግብፅ ተመለሱ። ከእነርሱ ጥቂት ሰዎች በኬብሮን ቀሩ። አባትህ ዕብራንም ከእነርሱ ጋር ቀረ። የከነዓን ንጉሥ የግብፅን ንጉሥ ድል ነሣው፣ የግብፅንም በር ዘጋ። መከራ ያጸናባቸው ዘንድ በእስራኤል ልጆች ላይ ክፉ አሳብን አሰበ። የግብፅንም ሰዎች እንዲህ አላቸው፣ የእስራኤል ልጆች ከእኛ እነሆ ፈጽመው በዙ። ሳይበዙ እንተናኮልባቸው፣ ሰልፍ ሳይመጣብን እነርሱም ሳይወጉን በአገዛዝ መከራ እናጽናባቸው። ይህስ ካልሆነ እነርሱ ከጠላቶቻችን ጋር አንድ ሆነው ይወጉናል። ልቡናቸውም ፊታቸውም ወደ ከነዓን ነውና በሥራ መከራ ያጸኑባቸው ዘንድ ሥራ የሚያሰሩ አለቆችን ሾሙባቸው፣ አዘዟቸውም። ለፈርዖን ጲጦት ራሜስ፣ ጲጦት ራሚስ የሚባሉ ጽኑ ጽኑ አምባዎችን ሰሩ። ቅጥሩን ሁሉ በግብፅ አገር የፈረሰውንም ግንብ ሁሉ ሰሩ። በግፍ ይገዟቸው ነበር። ነገር ግን ክፉ ነገር የሚያደርጉባቸውን ያህል እንደዚሁ ፈጽመው ይበዙ ነበር። የግብፅም ሰዎች የእስራኤልን ልጆች ይጸየፏቸው ነበር። በ47ኛው ኢዮቤልዩ በሰባተኛው ሱባኤ በሰባተኛው ዓመት አባትህ ከከነዓን መጣ። በ48ኛው ኢዮቤልዩ በአራተኛው ሱባኤ በስድስተኛው ዓመት ተወለድህ። ይኸውም በእስራኤል ልጆች ላይ መከራ የጸናበት ወራት ነው። የግብፅ ንጉሥ ፈርዖንም የተወለደውን ወንድ ወንዱን ልጆቻቸውን ሁሉ ወደ ባሕር ይጥሉ ዘንድ በእነርሱ ላይ ትእዛዝን አዘዘ። አንተ እስክትወለድ ድረስ 7 ወር ልጆቻቸውን ሲጥሉ ኖሩ። እናትህም 3 ወር ሸሸገችህ። ለእርሷም ነገሯት። ሳጥን አሰራችልህ። አደሮ ማር፣ የባሕር አረፋ ለበጠቻት። በወንዙ ዳር በሳርፊላ ቅጠል ውስጥ አኖረቻት። በውስጧ 7 ቀን አኖረችህ። እናትህም ሌሊት ሌሊት እየመጣች ታጠባህ ነበር። እህትህ ማርያምም ቀን ቀን ከአሞራዎች ትጠብቅህ ነበር።